መልሽልኛ።
እኔ አንተ
ምንድን ነው ያደረግሽው?
ሰላም ጤና ይስጥልን እና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ወይኔ ቴሌግራሜ ዛሬ አረ ቤተሰብ እኔ ምንም አልሰማሁም። ምንም አዲስ ነገር የለም። የብሩኬ ስልክ የሆነች ያቺ ያልኳችሁ ልጅ ልካልኝ ነበር። ስደውል ዝግ ነው ስልኩ፣ አያነሳም። የሚጠቀመው ስልክ ነው። ያው እነሱ እንደዚህ አይነት ነገር ስራ ሲሰሩ ይዘጋሉ። ስለዚህ ቤተሰብ ባካችሁ ራሳችሁ ወደ ራሳችሁ ተመልሱ። አዎ ብሩኬ ብዙ ጊዜ ምንም ነገር ሳያውቅ ስለሆነ ሀይሚ እንደዚህ አይነት ነገር የምትሰራው ያው ጉዳቱ የሚታያችሁ ብሩኬ ላይ ነው። ግን ደግሞ ልጅቷም እያለቀሰች ነው እዚህ ጋር ማለት ነው። አንድ የሆነ እውነታ አለ። ያ እውነታ ደግሞ እንግዲህ እስኪ ምን ያክል ልቧ ላይ ልቧ እንደሰበረው እሷ ናት የምታውቀው። እና ያንን ነገር እንግዲህ እስኪገልጽላት ድረስ መጠበቅ ነው። ቤተሰብ ደግሞ ብዙዎቻችሁ አንድ የስደት እህታችን ይቱ የምትባል ልጅ እሷ ጋር ብዙ focus እያደረጋችሁ ነው። እኛ የ audience ኦችም ደካማ ጎናችን ምንድን ነው? ለምንድን ነው አንድ ሰው ብሩክን ሲያደንቅም ሆነ ሲወድ በቃ የሆነ የምናደደው ነገር የሆነ ነገር አለ ማለት ከሌላው ለየት ባለ መልኩ ብሩክ ላይ ጫና እናደርሳለን። እባካችሁ ቤተሰብ እንደዚህ አይነት ነገር አታድርጉ። ማለት አሁን ሀይሚ የራሷ የሆነ የራሷ ምክንያት አላት። ያንን ምክንያቷን እስከምናቅ ድረስ በግምት የሰው ልጅ ሞራል አንንካ። በቃ ማለት ሀይሚ ደግሞ እንደምታዩት comment ታነባለች። ስለዚህ እናንተ በምጽፉ comment እሷ ራሷ መታመም የለባትም። እነው የሆነ ነገር ብናይ እንኳን በጣም የጠና ካልሆነ ወደ ራሳችን መለስ ብለን በቃ አለ አይደለ ነገሩ እንዴት ነው እንትን ማለት አለብን ግዴታ። አሁን ብሩኬ ከሴት ጋር ሆነ ማለት ያኔ ምንም ተፈጠረ ማለት አይደለም። በየቦታው እሱ ብሩክ በሄደበት ቦታ ሀይሚ የት አለች፣ ሀይሚ እንዲህ ነው ምናምን፣ ያ ነገር ራሱ በጣም ለነሱ በቃ ሰላም የሚሰጣቸው አይመስለኝም። ቤተሰብ በጣም እያበዛ ነው። እኛ ራሱ ደስ ባይለንም እንኳን ደስ እንዳለን መምሰል አለብን። ምክንያቱም እሷም የራሷ ፕሮግራም ይኖራታል፣ እሱም የራሱ ፕሮግራም ይኖረዋል። በዛ ቦታ ላይ ሊገናኙ ይችላሉ። ስለዚህ እናንተ በራሳችሁ ሀሳብ እናንተ እንደማይመቻችሁ ሁሉ እነሱ የማይመቻቸው ጊዜ ይኖራል። እሷ ተማሪ ናት፣ እሱ ደግሞ ያው የራሱ ስራ ነው የሚሰራው። ስለዚህ እኛ ታግሰን እነሱን በሚሉን መንገድ መሄድ ነው ያለብን እንጂ እኛ በራሳችን አሁን እቺ ከስደት አሁን ቅርብ መቼ ነው ከትናንት ወዲያ ምናምን ነው ልገባ ነው ብላ ነው የፖስተችው። ገና እሷ ከመግባቷ እናንተ ይቱ አገር ልገባ ነው፣ ብሩኬ ልታገኘው ነው። ታገኘው ምን ችግር አለው? በአይን እኮ አይገባም እኮ ምን እሱ የወደደውን የሚያውቀው እሱ ነው። እኛ እኮ ስለተከላከለን እኛ ስላወራን ምንም የሚሆን ነገር የሚፈጠር ነገር የለም። እነሱ ይተዋወቃሉ እርስ በራሳቸው። ይቱም ደግሞ ከዚህ በፊት ከብሩኬ ጋር ከአንድ አመት በፊት ነው የሚተዋወቁት፣ ዛሬ አይደለም። ሀይሚን ብዙ ጊዜ ማትፖስታት ከሀይሚ ጋር ያኔ ቅርብ ጊዜ ነው የሚተዋወቁት። አንዳንድ ጊዜ እኮ እሷንም ትፖስታለች፣ ግን more እናንተ ወደምትወዱት ሰው ነው የምታደሉት። የአንድ ሰው ደግሞ ወደዳችሁትና አፈቀራችሁት በጣም ይለያል። እዚህ ጋር ማወቅ ያለባችሁ እናንተ ይሄን ብቻ ነው። እና እሷ ማለት በቃ ወደ ልቧ ወዳደላበት ሰው ታደላላችሁ። ሁል ጊዜም እንትን የምትሉት ወደምትወዱት ሰው ነው። ለምን ወደደችው ምናምን ማለት አይቻልም። ያው live ላይ ብዙ ነገር አብሮ ሲያሳልፉ ነበረ፣ game ይጫወቱ ነበር። በፊት YouTube channel ሳይኖረው እንግዲህ የስንት አመቱን ፖስታ አይታችኋል። ስለዚህ ሀታኛ profile ኡን ለራሱ የድሮ የድሮ በፊት የምታውቀው ነው እንጂ ዛሬ ላይ ያለበትን አይደለም። እና አንዳንዴ የሆነ የልብ ጓደኛ የምትሉትም ሴት ይኖራቸዋል። በዛን ሰዓት አሁን እሷ ሚስጥረኛዋም ወንድሟም ሊሆን ይችላል። በስደት ሀገር ስለምትኖር ሚስጥረኛ ወንድሟ ሊሆን ይችላል። ያኔ የሆነ ነገር ቢፈጠር ሀይሚ ራሱ ምንም እስካሁን ድረስ የማታውቀው ነገር አለ ብዬ እኔ አላስብም። ምክንያቱም እያንዳንዱ ነገር ይነግራታል፣ ያሳውቃታል። ስለዚህ እነሱ በሚያውቁት ልክ ነው እንጂ እኛ መጓዝ ያለብን የራሳችንን የግምት አይደለም ማውራትም ሆነ መተግበርም ያለብን ማለት ነው ቤተሰብ። ስለዚህ እኛ በትንሽ በትልቁ በቃ ብሩኬ እዚህ ቦታ ነው ብሩኬ እንዲሆነ አንበል። በቃ እንደዚህ የሚያስጨንቅ ነገር ሀይሚ የምትሰራው ማለት ነው። አንድ አሁን ስለ እሱ አንድ የምታውቀው ነገር ስላለ ነው። የምሬ ነው። እነዚህ እንደዚህ ጉብጥ ሲል ብሎ ሲለምን እንደዚህ ስለ እሷ ሲጨነቅ እኔ በጣም ያመኛል። ማለት የእሷ ማልቀስ በእንባ ወጣላት ሽንበል እንደዛ እሷ ራሱ ፊቷ ቲማቲም መምሰሉ በጣም ከባድ ነው የምር። ማለት ሰው የሰው ልጅ ሀዘን ሲደርስበት ነው እንዲህ በጣም የሚያለቅሰው ርር ብሎ ማለት ነው። እና ፊቷ እንደዛ መስሎ በቃ የሆነ ነገር ሰምታ ነው በእርግጠኝነት ወይ በ comment ነው ወይ የሆነ ነገር ብላችኋት ያን ነገር ለማጣራት ፈልጋ ነው እንደሚመስለኝ ማለት ነው። ስለዚህ እባካችሁ ወደ ህይወታቸው የሚመጡ ጓደኞች የብሩክም ሆነ የሀይሚም ሆነ ምንም ይሁን ምን እኛ መታገስ አለብን።
በቃ እኛ በምናስበው ልክ አይሆንም። ሀታ በቀደም እንኳን live ላይ ሆኖ ምንድን ነው live ላይ ሆኖ እንኳን ምንድን ነው ያላችሁት? ብሩኬን የሚያገባ ሴት ምናምን ብሎ ከጓደኞቹ ጋር መጫወትም መቀለድም አይችልም። በቃ እንዴት አፍሮ እንደሸሸ እኔ ተይዣለሁ፣ አታስቡ ቤተሰብ እሺ ማለቱን እሺ ይበል ደስ ብሎናል ማለቱን። ግን ይህንን ሊል የቻለበት ምክንያት ምንድን ነው? ሌላ ኮሽታ አትፍጠር። ምክንያቱም ሚዲያው ላይ የሚሆነውን ነገር ያውቃል። ገባችሁ? የዚህን ያክል ነው የሚሳቀቀው። እና ተዋቸው እስኪ ይስሩ፣ መስራትም ካለባቸው ይስሩ። ግን አንዳንዴ ሞራል የሚጎዳ comment አትጻፉ። ምክንያቱም ሞራል የሚጎዳ comment ስትጽፉ ሀይሜ መቋቋም አትችልም። እንደዚህ እያለቀሰች ነው እንትን የምትለው የምትገልጽላችሁ። ግን ይሄ ነገር ግን አሁን ያስቀየማትን ነገር እያንዳንዳችሁ ታውቁታላችሁ። አሁን የምትነግራችሁ ነው የሚሆነው። ግን እናንተ የምትጠብቋት ልጅ ጋር ምንም አይነት ጥላቻ የለባትም። ምንም I don't አላቅም እንዴት ማለት ይህን ያህል ጊዜ ቆይታ አሁን በስተመጨረሻ ላይ ምን አሁን እሷ አፈቅረዋለሁ ብላ ልትወስድ ነው? ምን ታመጣለች? ምንም ሲጀመር ማለት ነው። እንደዚህ አይነት ነገር ማሰብ የለብንም እኛ። ለምን እነሱ አጠገባቸው ይተዋወቃሉ። ብሩክ ከምንም በላይ ለሀይሚ ደሙን የሚሰጥ ሰው ነው ብሩክ። አይደለም እንኳን አይደለም እንደዚህ መፍቀር ምናምን ቀርቶ ብሩክ ለሀይሚ ይሰጣል ደሙን። እኔ በጣም ያሳዘነኝ ትናንትና ማለት ነው። ግን በቃ ያው አለ አይደለም መስራትም ስላለባቸው ይስሩ ብዙ ነገር በቃ ብዬ ስላሰብኩም እንትን አላልኩም እንጂ እኔ ደውያለሁ ሁለቱም ጋር። እንደውም ቁጥራቸውን ትናንትና ነው ቪዲዮ ስሰራ ቀድሜ ቪዲዮ ሰርቼላችሁ ነበር እንዲህ አይነት ነገር አለ ብዬ ማለት ነው። የዛን ሰዓት ልጅቷ የሰጠችኝ እንደ አጋጣሚ የእነሱ ልጅቷ ከእነሱ ጋር ነው ያለችው እና እኔ ስሟን መጥቀስ አልፈልግም። ቁጥራቸው በሰራልኝ ሰዓት ሞክራለሁ፣ ግን እስካሁን ድረስ ግን ዝግ ዝግ ነው ስልካቸው። ብዙ ልጆች በውስጥ ጽፋችሁልኛል። ማለት ያው እኔ ስደት ነው ያለሁት እንደናንተ ነው የማውቃቸው። በስልክ ካነሱ አነሱ ነው። ኢንስታግራም ጭራሹ አያዩም ጭራሹንም ማለት ነው። እና ውድ ቤተሰቦቼ የምልላችሁ ፈልጌ ነው እናንተ መረጋጋት ነው ያለባችሁ። ምንም ቢፈጠር ምን ማለት ነው ሀይሚና ብሩኬ አንድና አንድ አቋም ነው ያላቸው። ምክንያቱም ፈተና ይበዛል፣ ግን መቼም እንደዚህ ተለያይተው ይቀራሉ ብላችሁ ተስፋ አትቁረጡ። ለጊዜው ያሳዝናችኋል፣ የተፈጠረው ነገር ያሳዝናል። ግን ደግሞ በቃ እናንተ መጽናናት ነው ያለባችሁ። እና የሚያሳዝነው ነገር oh my God ሩታም ሆስፒታል ገብታለች። ከዛ ደግሞ ሀይሚዬም እንዲህ በመሆኗ በጣም ደብሮኛል። ግን ምንም ማድረግ አንችልም። እና የሀይሚ በንግግር የሚፈታ ነገር ነው። ሀይሚ ቶሎ ብላ በቃ ያው ብሩክን ስለምትወደው ቶሎ ብላ እጅ ስለምትሰጥ ነው። እንደገና ደግሞ ያው እሷ ብዙ ጊዜ ውስጧ ስሜቷ እየተፈታተናት ማልቀስ አትፈልግም። ዛሬ ላይ ግን አሸንፏት ነው ከውስጧ የወጣው። ለምን ያ የተባለችው ነገር እና የሰማችውን ከጓደኛው ጋራ የመጣላት ጉዳይ ሳይሆን በቃ ለማመን ክብድ ብሏታል። ብዙ ጊዜ እንዲህ ነው ብለሽ አታውሪ ትሉኛላችሁ። እኔ ይሄ ነው ብዬ ማውራት እኮ ያኔ
5 ዓመት አፈቀርኳት። 5 ቀን ብቻ ነው ያገኘኋት። ውበቷ ማርኮኝ ነው የሄድኩት።
ቆንጆ ነች።
በጣም። ፍቅርሽ መራኝ ወደ እውነት ከፍታ፣ አንቺን ግን አጣሁሽ ታዲያ ከዚያ ቦታ፣ ግና ከዚያ ቦታ ቃላት ትርጉም አጡ፣ እነሱም እንደኔ ዝምታን መረጡ። በዝምታ ብቻ ወደ ውስጥ ጠልቄ እንዳላጣሽ ሰጋሁ ከቃላት ርቄ። አይገባትም። ጓደኞቼ በእኔ የተነሳ እሷን ይጠሏታል። አፈቅራታለሁ፣ እሷ ደግሞ የምታፈቅረው ሰው አለ። ስለዚህ ለእሷ ደስ አለኛ። እኔ ያ እንደዛ የሚወርደው እምባዬ እኮ እኔ ውስጥ የመናገር ያቃተው ቃል ነው፣ ለእሷ ግን ውሃ ነው። አሹ እንዳትደውልልኝ ፍቅረኛ ይዣለሁ አለች። ለምኜው ነበረ አንቺን እንዲሰጠኝ፣ ዛሬ አመሰገንኩት ስለከለከለኝ።
አባት እንደው ይህን ፖድካስት ገነት ሆኖ እያየ ቢሆን ምን እንደምትለው?
ሞቶ ራሱ እኮ ይቅር አላልኩት። አቀፈኝ። አንድ አልጋ ላይ ነበር የተኛ ነውና በጣም ነው።
ለሚወዱት ሰው ብዙ መስዋዕትነት ይከፈላል እና ቤተሰብ መረጋጋት ነው ያለባችሁ። ብሩክ ለሀይሚ ምንም የማይከፍለው ነገር የለም። አንዳንዴ በምሰማቸው ነገሮች በተለያየ ነገር ሀይሚ ተስፋ ስለምትቆርጥ በቃ ማለት እየወደደችው የማትተማመነው ነገር አለ እና ያ ያ ነገር ስለሚያስደብራት ነው። ስለዚህ እናንተ መረጋጋት ነው ያለባችሁ ውድ ቤተሰቦቻችን፣ ከራሳችሁ ጋር ሁኑ፣ አትጨናነቁ። በጣም ላይ በላይ ማታ እየሰማሁ ነበረ። እህቶች አይዟችሁ፣